ሰላም፣ ዛሬም እንደተለመደው በ Into the Badlands ቀጣይ ክፍል ምዕራፍ 1 ክፍል 5 ተመልሰናል። ፊልሙም ሳልጀምረው በፊት ቪዲዮን like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ እንዲሁም ያላችሁን አስተያየት comment ላይ አሳውቁን። ይህ ክፍል ሲጀምር ኤምኬ እና ሰኒ training እያደረጉ ነበር። አሁን ኤምኬ እንደ በፊቱ ሳይሆን ድብድብ ላይ በጣም ጎበዝ ሆኗል። ከዛም training ኣቸው መሀል ላይ ሰኒ ኤምኬን ጭንቅላቱን መትቶ ወደታች አንጠልጥሎ ይዟል። ከዛም ሰኒ አሁን ወደ አዝራ እንዴት መሄድ እንደምንችል ታውቃለህ ሲለው ኤምኬ አላውቅም፣ ግን በእኔ መጽሐፍና በአንተ ኮምፓስ አንድ ላይ አድርገን ቦታውን ማወቅ እንችላለን ይለዋል። የዚህን ሰዓት ሰኒ ታዲያ እንዴት ላምንህ እችላለሁ ሲለው ኤምኬ ይቀየርና ሰኒን እንዴትም ልታምነኝ አትችልም ብሎ አንጠልጥሎ ከከፍታው ላይ ጥለዋል። የዚህን ሰዓት ግን ሰኒ ከተኛበት ብንን ይላል። ይህ ሁላ ነገር በህልሙ ነበር። አሁን ከተኛበት ቀና ብሎ ያንን የኤምኬ መጽሐፍ እየገለጠ ሲያይ የሆነ ኮምፓስ ማስገቢያ ነገር ይመለከታል። ከዛም ሰኒ እሱ ጋር የነበረውን ኮምፓስ ያመጣውና መጽሐፍ ውስጥ ሲከተው ኮምፓሷ በፍጥነት መሽከርከር ትጀምርና ወደ አንድ አቅጣጫ ትጠቁመዋለች። የዚህን ሰዓት ቬል ትነሳና ችግር አለ እንዴ ስትለው እንዳትጨናነቅ ብሎ እየሸፈነው ምንም ነገር የለም ይላታል። በቀጣይ ጠዋት ላይም ኤምኬ ልምምድ እያደረገ ሳለ ሰኒ ዘግቶት ሲያልፍ እስካሁን ድርድሩ ላይ በተፈጠረው ነገር ተናደክብኛል እንዴ ሲለው ሰኒ የተቀየርክ ሰዓት ቲላን መግደል ትችል ነበር፣ ነገር ግን አላደረግከውም አለው። ኤምኬም እኔ ምንም ነገር አላስታውስም ሲለው ሰኒ ኃይልክን ስትቆጣጠር አይቼካለሁ፣ እድለኛ ሆነሃል ይለዋል። ኤምኬም እና በቅርቡ እንወጣለን ብሎ ሲጠይቀው ሰኒ ኩሉ ዊዷን እንድንፈልጋት አዞኛል፣ በሰዓቱ ውስጥ ከዚህ እንወጣለን ተዘጋጅ ብሎ ይሄዳል። በቀጣይ ትዕይንትም ባሮን ሚነርቫ ከኩዊን የወሰደቻቸውን ሰዎች ንግግር እያደረገችላቸው ነበር። እሷም ለሰዎቹ ኩዊል የእነሱ ተረጂ እንደሆናችሁ ነው የሚያስበው፣ እኔ ግን ከሱ በላይ አድርጌ አኖራቸዋለሁ እያለች ስትነግራቸው እናያለን። ወደ እነ ኪዩሉም ስንሄድም ኪዩሉ በዊዷ ስለተወሰዱበት ሰዎች አስፈላጊነት ለአንደኛው ሚስቱ ላይዳ እየነገራት ነበር። ላይዳ በጉልበት ሄደን እናመጣቸዋለን ስትል በድንገት ጄድ ትመጣና ሰዎቻችንን በእንክብካቤና በፍቅር ከያዝናቸው እነሱም ለእኛ ታማኝ ይሆናሉ ትላቸዋለች። ለኪዩሉም አንዱን የሰዎቹን ክፍል ኃይል ስጠኝና የዛኔ እንዴት በፍቅር እንደምመራቸው አሳይሃለሁ ብላ ትጠይቀዋለች። እሱም በመገረም ሆኖ ለትእዛዝሽ ሰዎቹን ሰብስቤ እነግራቸዋለሁ ይላታል። በዚህም ጄድ ስትደሰት፣ በተቃራኒው ደግሞ ላይዳ በጣም ትናደዳለች። አሁን ኤምኬ ሰኒን ተዘጋጅ እንዳለው ተዘጋጅቶ ሰኒ በር ላይ ቆሞ እየጠበቀው እያለ ራይደር ይመጣና ወዴት ልትሄድ ነው ብሎ ሲጠይቀው ከሰኒ ጋር ዊዷን ፍለጋ ነው የሚሄደው ሲለው ራይደር አንድ ሰሞን እሷ አንተን እየፈለገች አልነበር እንዴ ይለዋል። ኤምኬ መልስ ሳይሰጠው ሲቀር ራይደር ጥሩ እድል እመኝልሃለሁ ብሎ ልክ ሲሄድ ኤምኬ የአንገት ጌጡን ልትመልስልኝ ትችላለህ ሲለው ራይደር አታገኘውም ሸጨዋለሁ ይለዋል። እና ግን ለአንተ ጥቅሙ ምንድን ነው ብሎ ሲጠይቀው የእናቴ ስጦታ ነው ሲለው ውሸታም ነህ ብሎ ራይደር ሲጠጋው ሰኒ ይወጣና ኤምኬን ጠርቶት ይዞት ይሄዳል። የዚህን ሰዓት ራይደር ሸጬዋለሁ ያለውን ከኪሱ አውጥቶ ሲይዘው እንመለከታለን። አሁን ባሮኑ ሰዎቹን ሰብስቦ ለሰዎቹ ዛሬ ይህ ግዛት ከእናንተ የድብድብ ብቃታችሁን አይደለም የሚፈልገው፣ እንዲሁም የሚፈልገው ነገር ቢኖር አብሮነታችሁን ነው። ለዚህ ደግሞ ብሎ ልክ ሊናገር ሲል ያ ከባድ ራስ ምታት ይጀምረዋል። እንደምንም ብሎ ተነስቶ ሊናገር ቢሞክርም ያቅተውና ከላይዳ ጋር ወደ ውስጥ ሊገቡ ሲሉ ለጄድ ምሪያቸው ብሏት ይሄዳል። በዚህን ሰዓትም ጄድ ትወጣና አንድ ላይ መስራት አለብን እያለች ስትነግራቸው እንመለከታለን። አሁን ላይዲያ ባሮኑን ወደ ውስጥ አስገባውና ለጠባቂዎቹ ቬልን እንዲጠሯት ታዛቸዋለች። በቀጣይ ትዕይንትም እነ ኤምኬ እና ሰኒ ከእነሱ ጋር ከመጡት ሰዎች ጋር አንድ ላይ ሆነው ወደ ዊዷ ፍለጋ እየሄዱ ሳለ ኤምኬ ለሰኒ ስለ ቬል ተጨንቀሃል እንዴ ሲለው ሰኒም ይህንን ለምን አልክ ብሎ ሲጠይቀው ምክንያቱም እርጉዝ እንደሆነች ስለማውቅ ነው ይለዋል። ሰኒም በመደንገጥ ለሌላ ሰው ተናግረካል እንዴ ሲለው ኤምኬ አይ ለማንም አልተናገርኩም ይለዋል። ሰኒም በመቀጠል ስለ አዝራ ለምን ዋሻኸኝ ሲለው አልዋሸሁክም አውቃለሁ ግን ብዙም አይደለም ለዛ ነው ከይሁዳ መጽሐፉን የሰረኩት ይለዋል። ሰኒም ኮምፓሱን መጽሐፍ ውስጥ ከትቼ ሞክሬው ነበር እናም ወደ አንድ አቅጣጫ ጠቆመኝ ሲለው ኤምኬ እንደሚረዳን ነግሬህ ነበር ይለዋል። በቀጣይም ወደ ዊዶዋ ስንሄድ ከኪዩላ ያመጣቻቸውን ሰዎች እጃቸውን እየቆረጠች የቡድኑ አባል ስታደርጋቸው እንመለከታለን። ከዛም ቲላ ትመጣና ያንን የምትፈልጊው ልጅ ስታገኙ ምንድነው የምታደርጊው ትላታለች። በባለፈው ክፍል ቲላ የምትፈልገው ልጅ ኤምኬ እንደሆነ አውቃ ስለነበረ ነው ይህን የጠየቀቻት። ሚነርቫም አሰለጥነዋለሁ እናም እንዴት ኃይሉን መቆጣጠር እንደሚችል አሳየዋለሁ፣ ግን ያለዛ መጽሐፍ በጣም ከባድ ነው የሚሆንብኝ ትላታለች። ቲልዳም መጽሐፉ ላይ ብዙ መልሶች አሉ እንዴ ብላ ስትጠይቃት አዎ ሁሉም ነገር መጽሐፉ ላይ ተጽፏል ብላ ትመልስላታለች። ቲልዳ ግን በደንብ ለማረጋገጥ ብላ ከሰለጠነ በኋላ ልጁ ላይ ለውጥ ያመጣል እንዴ ስትላት ሚነርቫም ልጁ ካልሰለጠነ ሁሌ ሰውነቱ በተቆረጠ ቁጥር አደጋ ውስጥ ሊገባ ይችላል፣ እንዲሁም እስከ ሞት ሊያደርሰው ይችላል ትላታለች። ሳይታሰብ ግን ሚነርቫ እቤት ይዘሽው የመጣሽው ልጅ ስትላት ቲልዳ ደንገጥ ብላ አይተሻል እኮ ስቆርጦ ትላታለች። ሚነርቫም ስትስሚውም አይቻለሁ ትላትና ኪዩሉ ሰዎቹን ፈልጎ ሰው መላኩ አይቀርም ሂጂና ቦታውን አጣሪ ትላትና ትሄዳለች።
አሁን ራይደር ወደ ዋልዶ ይሄድና ለዋልዶ እርዳታ እፈልጋለሁ ይለዋል። ዋልዶ ምን እንድረዳ ነው የምትፈልገው ሲለው ራይደር ከኤምኬ የወሰደበትን ጌጥ ለዋልዶ እያሳየው ከሰኒ ሰልጣኝ ነው የወሰድኩት፣ እናቴም ስለዚህ ነገር የምታውቅ ይመስለኛል፣ ምንድን ነው ሲለው ዋልዶ ስለዚህ ነገር በደንብ ማወቅ ከፈለግ የእናትህን አባት ፔንሪዝ ጋር ሂድና ጠይቀው፣ እሱ ሁሉም ነገር ያውቃል ሲለው ራይደር ለአመታት እናቴ አላናገረችውም ሲለው ዋልዶ ራስህ ግዛቱ ድረስ ሂድና አነጋግረው ይለዋል። ወደ እነ ሰኒም ስንመለስ ኤምኬ እና ቤል የተባለው ጓደኛው ስለ መጀመሪያ ግድያቸው እያወሩ ሳለ ኤምኬ አንድ የቢራቢሮ ስለት ዛፍ ላይ ያይና ሊያነሳው ሲሄድ ሰኒ እየሮጠ ሄዶ አሽቀናጥሮ ይጥለዋል። ከዛም እንዳይንቀሳቀሱ ነግሯቸው በእንጨት ኤምኬ ሊሄድበት የነበረውን ቦታ ሲነካው የብረት ወጥመድ ይወጣል። ሰኒ አሁን ዛፉን በእግሩ ሲመታው ከዛፎቹ ላይ ብዙ ስለቶች ይወርዳሉ። ቦታው ሙሉ ለሙሉ ወጥመድ ነበር። አሁን ከነሰኒ ጋር የመጣው አንድ ሰው ሲጮህ ሰምተው እየሮጡ ሲሄዱ ሰውየው በወጥመዱ ተይዞ ነበር። ከዛም ሰኒ ከእግሩ ላይ ወጥመዱን ያወጣለታል። አሁን ጄድ እውነትም ለባሮኑ እንዳለችው ሰዎቹን በፍቅርና በአክብሮት አንድ አትክልት እንዴት መቁረጥ እንደሚቻል እያሳየቻቸው እነሱም እንዲያደርጉ ትነግራቸዋለች። የዚህን ሰዓት ላይዳ ትመጣና ውስጥ ብቻዬን ምንም አልሰራም፣ ይህንንም እንደ ሌሎቹ አሳይን ትላቸዋለች። ጄድም ቢላ ትሰጣትና ታሳያታለች። አሁን ቬል ለባሮኑ ሕክምና እያደረገችለት እያለ ጦርነት ማድረግ ለአንተ ህይወትህ ነው፣ ሰው መግደል ተፈጥሮ ነው ብላ እየተናደደች ትነግረዋለች። ባሮኑም እንደዚህ ያናደደሽ ነገር ምን እንደሆነ አውቃለሁ ይላትና ሰኒ እንደነገረች ተስፋ አደርጋለሁ ይላታል። አሁን ቬል እንደ ሌላ ቀኑ ሳትፈራ ለምን ለምን ቤተሰቦቼን ገደልካቸው ትላቸዋለች። እሱም ምናልባት አንቺ እንዳልሽው ተፈጥሮዬ ሊሆን ይችላል ሲላት ቬል ደም የሚያገኝበትን ቱቦ አቋርጣ ልትገለው ስትል ባሮኑ አሁኑኑ ጨርሽኝ፣ አንቺ እየገደልሽኝ እንደሆነ ማንም አያውቅም፣ ይህ እድል እንዳያመልጥሽ ይላታል። ቬል ግን ሀሳቧን ትቀይርና ሳትገለው ትቀራለች። አሁን ባሮኑ እውነታው ግን እኔ ቤተሰቦችሽን አልገደልኳቸውም ይላታል። ቬልም እየዋሸህ ነው ስትለው ኪዩሉ ሰኒን ጠይቂው እሱ በቦታው ነበር ይላትና ህይወታቸው የጠፋው በሱ ሻሞላ ነው እንጂ በእኔ አይደለም ይላታል። አስታውሳችሁ ከሆነ የዛን ሰዓት ባሮኑ በሰኒ ሻሞላ ነበር ገሏቸው የወጣው። ቬልም ይህንን ስትሰማ በጣም ትደነግጣለች። አሁን እነ ሰኒ መሽቶባቸው አንድ ቦታ ተቀምጦ ነበር። እናም ከመተኛታቸው በፊት ኤምኬ አካባቢውን እንዲቃኝላቸው ይልከዋል። ኤምኬም አይቶ ይመለስላል። የዚህን ሰዓት ቲልዳ ግን ተደብቃ እያየቻቸው ነበር። በቀጣይ ትዕይንትም ራይደር ወደ አያቱ ፔንሪዝ ቤት ይሄዳል። ከፈረሱም ወርዶ ወደ ፔንሪዝ ሲጠጋ ፔንሪዝ ለመጨረሻ ጊዜ ሳይህ ልጅ ነበርክ እያለ ስለ እናቱ ላይዲያ ይነግረው ጀመር። የዚህን ሰዓት ራይደር እዚህ የመጣሁት ስላለፈው ነገር ላወራ አይደለም ብሎ ያንን የአዝራ ምልክት ያለበትን ለፔንሪዝ ከዚህ በፊት አይተኸው ታውቃለህ ብሎ ያሳየዋል። ፔንሪዝ የት ነው ያገኘኸው ሲለው እኛ ግዛት ውስጥ ካለ ልጅ ነው የወሰድኩት ብሎ ይነግረዋል። ከዛም ፔንሪዝ ወደ ውስጥ ይዞት ይገባና አዝራ ይባላል፣ ግን ይሄ ወላጅ ለሌላቸው ልጆች የሚነገር ታሪክ ነው ብሎት አዝራ ማለት ገነት ማለት እንደሆነ ይነግረዋል። ራይደርም ይህ ታሪክ ብቻ ነው፣ ምልክት ከየት እንደመጣ አታውቅም ሲለው አላውቅም፣ ምናልባት ሌላ ግዛት ሊሆን ይችላል ወይም ከድሮ ዓለም ጋር የሚያገናኘው ነገር ሊኖር ይችላል ይለዋል። ከዛም ምልክቱን ይመልስለትና ሌላ የምታማክረኝ የምትፈልገው ነገር ካለ እኔ እዚሁ ነኝ ጠይቀኝ ብሎ ይልከዋል። ራይደርም ተነስቶ ይወጣል። ከዛም ፔንሪዝ ለአንዱ ሰውዬ ወደ አባቶቻችን የኪሉ ግዛት ውስጥ አንድ አይኑ ወደ ጥቁር የሚቀየር ልጅ አግኝተናል ብለህ መልእክት ንገረው ብሎ ያዘዋል። እሱን ማንጻት አለብን ብሎ ይነግረዋል። አሁን ወደ እነ ኤምኬ ስንመለስ እሳት አቀጣጥለው ሁሉም ተኝተው ነበር። ነገር ግን ኤምኬ አልተኛም ነበር። አሁን ኤምኬ ድምፅ ሰምቶ ወደ ኋላ ሲዞር ቲልዳ በምልክት ዝም በልና ና ትለዋለች። እሱም ሲሄድ ቲልዳ እዚህ ደህንነት የተጠበቀ አይደለም፣ እናቴ አሁንም እየፈለገች ነው ስትለው ምን እንዳየሽ ነገርሻት እንዴ ሲላት አልነገርኳትም ትለዋለች። ቲልዳ ግን ያየሁት ነገር ምንድን ነው ስትለው ኤምኬ እኔም አላውቀውም፣ የሆነ ነገር ነው የሚቆጣጠረኝ፣ ግን አንቺን እንዳልጎዳሁሽ ሰኒ ነግሮኛል ሲላት ልትጎዳኝ ነበር፣ ነገር ግን ተመለከትከኝና ራስን ስተህ ወደቅክ ትለዋለች። ኤምኬም ሰኒ በዛ ሁኔታ ውስጥ ስትሆን ነጻነት የሚሰጥህን ነገር አስብ ብሎኝ ነበር፣ በእናቴ ምክንያት መስሎኝ ነበር፣ ነገር ግን አንቺ ነሽ እንድቆጣጠረው የረዳሽኝ ይላታል። ቲልዳም ትንሽ ሳቅ ትልና እናቴ አሁን እየተጠቀመ ያለው ትንሹ ኃይሉን ነው፣ ሙሉን ከተጠቀመ ግን ይሞታል ብላኛለች ስትለው ኤምኬ ይህንን እንዴት ልታውቅ ቻለች ሲላት ከመጽሐፉ ነው ብላ በተቻለህ መጠን ከዚህ ርቀህ መሄድ አለብህ፣ ሁሉም ሰዎች አንተን ይፈልጋሉ፣ እናቴ፣ ኪዩል፣ ሰኒንም ጭምር ይፈልጉሃል ስትለው ኤምኬ እና አንድ ላይ እንጥፋ ፈቃደኛ ነሽ ይላታል። በዚህን ሰዓትም ድምፅ ሰምታ ስትዞር ሰኒ ከኋላዋ ቆሞ ነበር። ከዛም ሰኒ ትከሻዋን ይመታትና መሬት ላይ ይጥላታል። ከዛም እጇን እያሰራት እያለ ኤምኬ ይመጣና ለሰኒ ድርድሩ ቦታ ላይ እሷ ነች ራሴን እንድቆጣጠር ያደረገችኝ ይለዋል። የዚህን ሰዓት የኤምኬ ጓደኛ ቤል እንደ አጉል ሲያደርገው ወደ ቲልዳ ይመጣና ዊዶዋ የታለች እያለ ሲጮህባት ቲልዳ ጆሮውን ነክሳ ትገነጥልለታለች። ቤልም በዚህ በጣም ተናዶ ሊመታት ሲል ሰኒ ያስቆመዋል። አሁን ጄድ ላይዲያ አትክልት ቦታው ላይ የተጎዳችውን እያከመችላት እያለ ላይዲያ ከአንድ ሰው ጋር ህይወት ስትጀምሪ ከባድ ነው የሚሆነው ትላታለች። ጄድም ባሮኑ አንቺን ይወድሻል ስትላት ላይዲያ አውቃለሁ ግን አንቺን እንደሚፈልግሽ እኔን አይፈልግኝም ትላታለች። ትዕይንቱም ሲቀየር ሚነርቫ ልጇን ፈልጋ ስትወጣ የቲልዳ ልብስ በጩቤ ዛፍ ላይ የተሰካ ታያለች። ጩቤውንም ምልክቱን ስታየው የኪዩሉ ግዛት ምልክት መሆኑን ታያለች። የዚህን ሰዓት አንዷን ሴት ትጠራትና እዛ ግዛት ውስጥ ላሉ ጓደኞቻችን ንገሪያቸው ወደ ግዛቱ መግባት ፈልጋለሁ ትላታለች።
አሁን ወደ ኪዩሉ ስንመጣ ኪዩሉ ተቀምጦ እያለ ሰኒ ይመጣና ከዊዶዋ አንድ ሴት ይዘናል ይለዋል። ኪዩሉም የዊዶዋን ቦታ እስከምትነግረን ድረስ አናዛት ብሎ ያዘዋል። ሰኒም እሺ ብሎት እየወጣ እያለ ባሮኑ ከቤል ጋር የምር ግንኙነት አላችሁ እንዴ ሲለው ሰኒ ያን ያህል አይደለም ግንኙነታችን ይለዋል። የዚህን ሰዓት ባሮኑ ከእሷ ጋር ከዚህ በኋላ ላይ አልፈለግም ሲለው አንተ እንደፈለግክ ባሮን ብሎት ይወጣል። አሁን ሰኒ ቲልዳን ወዳሰረበት ቦታ ይሄድና ወንበር ላይ አስቀምጧት እጇንና እግሯን ያስራትና ዘግቶባት ካለችበት ቦታ ይወጣል። ኤምኬም ቆሞ እያያት ነበር። ወደ ኪዩሉም ስንመልሳችሁ ጄድ ኪዩሉ ትኩስ ነገር እያጠጣችሁ እያለ ኪዩሉ ከላይዳ ጋር አንድ ላይ ተስማምታችሁ መስራታችሁ ማመን አልቻልኩም እያላት እያወሩ ሳለ ጄድ በፍጥነት ተቀያየርና ራሷን ስታ መሬት ላይ ትወድቃለች። ከዛም ከአፏ ነጭ ነገር እያወጣች ነበር። ባሮኑም ደንግጦ እርዱኝ እያለ መጮህ ይጀምራል። አሁን ወደ እነ ቲልዳ ስንመለስ ኤምኬ ቲልዳን ዊዶዋ የት እንዳለች ንገሪያቸው፣ እናም ሁሉም ነገር እዚህ ጋር ያብቃ ሲላል ቲልዳ ብነግራቸውም ኪዩሎን መግደሉ አይቀርም ትሏለች። የዚህን ሰዓት ቤል ስለት ይዞ እየጮኸባት ሲመጣ ዊዶዋ ኬት መጣች ሳይባል ብረት ያለው ገመድ ወርውራ አንገቱ ላይ ትመታውና ለቲልዳ እናትሽ እዚህ ያለች ምንም ነገር እንዳትፈሪ ትላታለች። የዚህን ሰዓት ሰኒ ይመጣና አንቺም ራሱ ከዚህ ወጥተሽ የትም አትሄጂም ይላትና እነሱ ድብድብ ይጀምራሉ። የዚህን ሰዓት ኤምኬ በሩን ይከፍተውና ቲልዳን የታሰረችበትን ገመድ መፍታት ይጀምራል። አሁን ሰኒና ዊዶዋ ከባድ የሆነ ድብድብ እያደረጉ ነበር። ነገር ግን ዊዶዋ ሰኒን አልቻለችውም ነበር። አሁን ኤምኬ እግሯን የታሰረችበትን እየፈታላት እያለ ያ ቤል የተባለው ጓደኛዋ ከኋላ በእንጨት መጥቶ ይጥለዋል። ከዛም ልጁ ቲልዳ ላይ በጣም ስለተናደደ መሬት ላይ ይጥላትና ኤምኬ ተነስቶ ሊመጣ ሲል በሩን ይዘጋበታል። ሰኒና ዊዶዋም እየተጣሉ እያለ ሰኒ በሻሞላ ሆዷን ይቆርጣታል። ወደ እነ ኤምኬም ስንመለስ ኤምኬ ከውጭ በሩ ተዘግቶበት ቤል ደግሞ ቲልዳን እየቀጠቀጣት ነበር። በዚህ ደግሞ ሰኒ ዊዶዋን ሊገላት ወደ እሷ እያመራ ነበር። አሁን ኤምኬ ያለው አማራጭ አንድና አንድ ነው። እሱም ራሱን ቆርጦ ወደዛ ማንነቱ መለወጥ ነበር። ይህንንም ያስብና ሰይፉን አውጥቶ እጁን ይቆርጣል። አሁን ኤምኬ ወደዛ ማንነቱ ይቀየርና ከውጭ ሆኖ በኃይሉ በሩን ሰብሮ ከሱም አልፎ ቤልን ጩቤ ከሚቀመጥበት ጋር ወርውሮ ይሰካውና ይገለዋል። በዚህን ሰዓት ዊዶዋን ሊገላት የነበረው ሰኒ ኤምኬ መቀየሩን ሲያይ እሷን ትቷት ወደ ኤምኬ ሲሄድ ቲልዳ እየሮጠች ወደ እናቷ ትሄዳለች። ኤምኬም ራሱን ስቶ ይወድቃል። ሚነርቫም አሁን የምትፈልገው ልጅ ማን እንደሆነ ተገልጦላታል። ይህን ሁላ ካየች በኋላ ከቲልዳ ጋር ተያይዘው እየሮጡ ይሄዳሉ። ሰኒም እነሱን ሊከተላቸው ከጉድጓዱ ወጥቶ ሲያይ ቦታው ላይ አልነበሩም። የሚገርመው ነገር ግን ባሮኑ ኪዩል ይህን ሁላ ነገር እያየ ነበር።